ሰሞኑን በተለያዩ ዩኒቨርሲቲዎች የመማር ማስተማሩ ስራ የገጠመውን መስተጓጎልና የተፈጠሩ ችግሮችን በተመለከተ በተከታታይ መዘገባችን ይታወሳል። የትምህርት ተቋማቱ አሁን ያሉበት ሁኔታ አስመልክቶ ማብራሪያ እንዲሰጡን የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ አብረውን ናቸው። እንኳን ደህና መጡ ዶክተር ሳሙኤል።
አመሰግናለሁ።
እንግዲህ ካሉት ከፍተኛ የትምህርት ተቋማት የመማር ማስተማር ሂደቱ በአሁኑ ወቅት በምን ያህሉ በትክክል ቀጥሏል? መስተጓጎል የተፈጠረባቸውስ ምን ያህሉ ናቸው ከሚለውን ጀምር።
መልካም። በተለያዩ ምክንያቶች በዩኒቨርሲቲዎቻችን ትምህርት ሲቋረጥ ነበር። አሁን ላይ ትምህርት በትክክል በ26ቱ ዩኒቨርሲቲዎች እየተካሄደ ነው። በዘጠኙ በተለያየ ደረጃ በአንድ ካምፓስ ወይም ሙሉ ለሙሉ በተቋም ደረጃ ትምህርት የተቋረጠበት ሁኔታ አለ። 26ቱ ውስጥ ግን ትምህርት እየተካሄደ ነው። ከነኚህ ውስጥ 16ቱ ለአንድም ቀን ለአንድም ሰዓት ትምህርት ተቋርጦ የማያውቅባቸው ተቋማት ናቸው።
በአብዛኛው አሁን እንደምንከታተለው የተለያዩ የመገናኛ ብዙኃን በርካታዎቹ እንደተዘጉና የትምህርት ጉዳዩ አጠያቂ እንደሆነ እየዘገቡ ነው የሚገኙት። ላይ በዚህ ጉዳይ ላይ ያሉት መልስ ምንድነው? በተጨባጭ ያለውስ እውነታ ምንድነው የሚያሳየው?
ያው ይሄ የሚታወቅ ሀቅ ስለሆነ መሸሸግ አይቻልም። ትምህርት ተቋማቱ በትምህርት ላይ ስለመሆናቸው ተማሪዎቹ ይመሰክራሉ። በየአካባቢው ያለው የህብረተሰብ ክፍል ያውቃል። ትምህርት እየተካሄደ ነው ስንል በዘጠኙም ትምህርት የተቋረጠባቸው በዘጠኙም ሙሉ ለሙሉ ሳይሆን በተወሰኑቱ ትምህርት በከፊል እየተካሄደባቸው ናቸው። 3፣ 4፣ 5 ካምፓስ ያላቸው አሉ። በአንዱም ካምፓስ የተቋረጠባቸውን ነው 9 ብዬ የነገርኩ። ከዚህ ውጪ ከዘጠኝ ውጪ ትምህርት አሁን በ26ቱ ትምህርት እየተካሄደባቸው ነው ያሉት።
ችግሩ እስከ መቼ ነው የሚፈታው? መንግስትስ በዚህ በኩል ላይ ምንድነው እየሰራ ያለው? ምክንያቱም አሁን ያለ ደህንነት በስጋት መማር አይቻልም። ምክንያቱም የእውቀት ጉዳይ ነው። ይሄ የተማረ ኃይል ደግሞ የሀገሪቱ እድገት የሚያስቀጥል ኃይል ከመሆኑ አንጻር ወላጆችም ይሰጋሉና ከዚህ አንጻር ምንድነው መንግስት እየሰራ ያለው?
ትምህርት በመቋረጡ የትምህርት ጥራቱንም እንደዚሁም የተማሪዎቹን ወደፊት እጣ ፈንታ እየጎዳ እንደሚሆን ይታወቃል። ትምህርቱ በትክክል መቀጠል አለበት። ከስጋት ነፃ፣ ከደህንነት ነፃ በሆነ መልኩ መቀጠል አለበት። ስለዚህ ለእኛ የመጀመሪያው ቅድሚያው ስራ የሚሆነው ትምህርትን ለማስቀጠል የተማሪዎቻችንን ደህንነት ማስጠበቅ ነው። የወላጆችን ስጋት መቅረፍ ነው። ይሄን ለማድረግ በሁሉም ተቋሞቻችን የፌዴራል መንግስቱ የጸጥታ ኃይሎች እንዲሰማሩ፣ የተማሪዎቹን የደህንነት እንዲያስጠብቁ፣ ተማሪዎች ተረጋግተው ሰላማቸው ተጠብቆ እንዲማሩ የማድረግ ስራ እየሰራ እንገኛለን። ከዚህ ጎን ለጎን በሁሉም ተቋማት ከሁሉም የተቋማቱ ማህበረሰብ ጋር ውይይት ይደረጋል። በዚህ ውይይት ተማሪዎቹ አሉ የሚሏቸውን መማር ማስተማሩ የሚያስተጓጉሉ ጉዳዮችን እንዲያወጡ፣ በእነኝም ላይ በጋራ የመፍትሄ ሀሳብ እንዲመጣባቸው፣ ትምህርታቸውን ተረጋግቶ መማር የሚችሉበት ሁኔታ እንዲፈጠር ከነገ ጀምሮ ሰፋ ያለ የፌዴራል መንግስት የስራ ኃላፊዎች ስምሪት አድርገው ከተማሪዎቹ ጋር ከማህበረሰቡ ጋር ይወያያሉ። በዚህ አጋጣሚ ወላጆች ተማሪዎቻቸውን ከትምህርት ገበታ ከመጥራት ተረጋግቶ እንዲማሩ ማድረግ፣ አስተማማኝ ጸጥታ መኖሩን መንግስት ዋስትና የሚሰጥበት ሁኔታ ስላለ በዚህ ላይ በመተማመን በመንግስት በመተማመን ልጆቻቸውን በትምህርት ገበታ ላይ ተረጋግቶ እንዲማሩ እንዲያበረታቷቸው ለመጠየቅ እፈልጋለሁ።
በዚህ ጉዳይ ላይ በተለይ የተቋማቱን ደህንነት ከማስጠበቅ አንጻር ምንድን ነው በተጨባጭ ያለው ዋስትና? ምን ተሰርቷል? የተቀመጠ አቅጣጫስ ምንድን ነው?
የተቋማቱ ዋስትና፣ የጸጥታቸው ዋስትና ቅድሚያ ተማሪዎቻችን ናቸው። ተማሪዎቻችን ሰላም መፈለጋቸው፣ ሰላም የሚያወኩ አካላትን የማጋለጥ ስራ መስራት ይኖርባቸዋል። ሌላው የትምህርት ማህበረሰብ፣ መምህራን፣ የአስተዳደር ሰራተኞችና አመራሩ የትምህርት ስርዓቱ በትክክል እንዲሄድ፣ ሰላም እንዲኖር፣ ከስጋት ነፃ የሆነ የትምህርት አካባቢ እንዲፈጠር በጋራ መስራት ይኖርባቸዋል። ከዚህ በተጨማሪ ከኃይል ከአቅም በላይ የሚሆኑ ችግሮች ካጋጠሙ ጉዳት ሳይደርስ ለመቆጣጠር ሁሉም የጸጥታ አካሎች እንዲሰማሩ ትዕዛዝ ተሰጥቷል። ከዚህ ጎን ለጎን አመራሩ በየጊዜው ከማዕከል ካለው ኮማንድ ፖስት ጋር በመገናኘት የሰላም ማስከበር ስራውን እየሰራ ይገኛል።
መልካም። ዶክተር ሳሙኤል ክፍሌ የትምህርት ሚኒስትር ዴኤታ፣ በተመልካዮች ስም አመሰግናለሁ።
አመሰግናለሁ።